እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎችን ወደ እናንተ አደርሳለሁ። የኢትዮጵያ ሴቶች ፕሪሚየር ሊግ ሶስተኛ ሳምንት ዛሬ በተደረጉ ሁለት ጨዋታዎች ቀጥሏል። ባለፈው ማክሰኞ በተጀመረው የሶስተኛ ሳምንት መርሃ ግብር መቻልና ሐዋሳ ሲያሸንፉ አዳማ ከአዲስ አበባ ያለ ግብ መለያየታቸው ይታወሳል። ዛሬ ውድድሩ ሲቀጥል ሁለት ጨዋታዎች ተደርጓል። ኢትዮ ኤሌክትሪክ በልደታ ክፍለ ከተማ ተረቷል። የማሸነፊያዋን ግብ ሳሮን ሰመረ ለኤሌክትሪክ ከእረፍት መልስ አስቆጥራለች። በሌላኛው የዛሬ ጨዋታ ሲዳማ ቡናና ሀምበሪቾ ተገናኝተው ሲዳማ እስከ እረፍት በነበረው ውጤት 3-1 እየመራ ይገኛል። ነገ አንድ ጨዋታ ሲደረግ ባህር ዳር ከተማ ከድሬዳዋ ከተማ ጋር ረፋድ 4 ሰዓት ላይ ጨዋታቸውን ያደርጋሉ። በኢትዮጵያ ከፍተኛ ሊግ ውድድር ትላንት በተደረጉ ጨዋታዎች ወልቂጤ፣ ሸገር ከተማ፣ ሻሸመኔና ነገሌ አርሲ ድል አድርጓል። የአራተኛ ሳምንት መርሃ ግብር ትላንት በሁለቱም ምድቦች ቀጥሎ ውሏል። በምድብ ሀ ወልቂጤ አምቦ ከተማን 3-2 ሲያሸንፍ ሸገር ከተማ ደግሞ ደደቢትን 3-1 ረቷል። በሌላኛው ምድብ ሻሸመኔ አላባን 2-1፣ ነገሌ አርሲ አክሱምን 3-0 ማሸነፍ ችሏል። ዛሬ ከደቂቃዎች በኋላ በምድብ ሀ ሁለቱ የአማራ ክልል ክለቦች እንጅባራና ሰሜን ሸዋ ደብረ ብርሃን የሚያደርጉት ጨዋታ ይጠበቃል። በዚሁ ምድብ 9 ሰዓት ላይ ዱራሜ ከተማ እና ሶሎዳ አድዋ ጨዋታቸውን ይጀምራሉ። በምድብ ላይ አዲስ አበባ ዩኒቨርሲቲ ከሱሉልታ ክፍለ ከተማ እንዲሁም ስልጤ ወራቤ ከንብ ጨዋታቸውን ያከናውናሉ። የፓራሊምፒክ የ1500 ሜትር አይነ ስውራን የዓለም ክብረ ወሰን ባለቤቷ ያየሽ ጌቴ በቀጣይ በተጨማሪ ርቀቶች የመወዳደር ፍላጎት እንዳላት ገለጸች። አሯሯጯ ክንዱ ሲሳይም ይህንን የማድረግ አቅም እንዳላቸው ተናግሯል። የፓራሊምፒክ ብሔራዊ ቡድን አሰልጣኙ ንጋቱ ሀብተማርያም በበኩሉ እድሜን ያገናዘበ የልምምድና የውድድር ሂደት ሊኖር እንደሚገባ ሀሳቡን ሰጥቷል። ሀና ማርያም መስፍን ተጨማሪ አላት።
ሜክሲኮ ከ1968 ኦሎምፒክ ጋር እንድታከናውን ቢፈለግም የሀገሪቱ ተጨማሪ ውድድር ለማስተናገድ ፈቃደኛ አለመሆን የ1968ቱን የፓራሊምፒክ ውድድር ለማስተናገድ እስራኤል እድሉን ወስዳለች። ኢትዮጵያም የመጀመሪያ የፓራሊምፒክ ተሳትፏን በቴል አቪቭ ጀምራ በፓሪስ ለዘጠነኛ ጊዜ ተሳትፎ አድርጋለች። በአጠቃላይም በእነዚህ የተሳትፎ ዓመታት 3 ወርቅና 3 ብር ሜዳሊያ ማግኘት ችላለች። ታዲያ የፓሪስ ፓራሊምፒክ ድምቀት ከሆኑት አትሌቶች መካከል ከአማራ ክልል የተገኘችው ያየሽ ጌቴ አንዷ ናት። በ1500 ሜትር T11 አይነ ስውራን ከማሸነፍም በተጨማሪ የራሷን የርቀቱን ክብረ ወሰን ማሻሻልም ችላለች። 4 ደቂቃ ከ22 ሰከንድ ከ68 ማይክሮ ሰከንድ የገባችበት ሰዓትም ነው።
Meter T11 champion He Shanshan.
ታዲያ በ100ና 200 ሜትር ሙከራ የተጀመረው የአትሌቷ ሕይወት ርቀቱን ጨምሮ ወደ 1500 ሜትር በማሳደግ ስኬታማ መሆን ችላለች።
ከቶኪዮ እንደተመለስን እነሱ ወደ ቶኪዮ ሲሄዱ እኛ ወደዚህ ተመለስ። እንደተመለስ በቃ 1500 ሜትር መስራት አለብን ብሎ ክንዱ ወሰነ። በሱ አማካኝነት 1500 ሜትር እንድንሰራ አረገን። አጭር ርቀት እዛ ውድድሩም በጣም ከባድ ነበረ። እንደዛ አንድ ስለሆነ ነው ወደ 1500 ሜትር የመጣ ነው።
አይደለም አሁን 1500 ያየሽ ማራቶንም ሂጂ 10,000 ሩጫ ትሮጣለች። ልጅቱ ጎበዝ ነች እና ልክ ከዚያን ወዲህ ነው 400 ወይም አጭር ርቀት እንደማይሆንን ስናውቅ ነው ከፍ አድርገን የሰራ ነው።
አይነ ስውራን አትሌቶች ከአሯሯጮች ጋር በመሆን ውድድር ላይ ይሳተፋሉ። ታዲያ የአሯሯጮቹ ሚና በእያንዳንዱ ጉዟቸው ማገዝ እንዲሁም በርቀቱ አሸናፊ ለመሆን የሚያግዙ መሰረታዊ ሁኔታዎችን ለማድረግ የሚያስችሉ ናቸው። የሁለቱ አትሌቶች ተቃራኒ እጆች በገመድ ተያይዘውም ይሳተፋሉ። ታዲያ ይሄን ለማድረግ ከአሯሯጩ ጋር የግድ መግባባት እንደሚያስፈልግም አትሌቶቹ ይናገራሉ።
በጣም ጥቅም አለው። ከእሱ ጋር ባለግባባ ኑሮ ጭራሽ ከሩጫ ዓለምም ልወጣ እችላለሁ። ወረዳዬ ላይና ዞን ላይም ልቀር እችል ነበረ። ከአሁን በፊት አሯሯጭ ከኔ በፊት ሆኖ ስለነበረ እና በጣም ጎበዝ ነው፣ ችሎታ አለው። ደግሞ ለአካል ጉዳተኞችም በጣም እንክብካቤ አለው። ከሱ ጋር የሆነ በቃ ሁሉን ነገር ተስማምተን እንትን ባንል እዚህ ይደርሳል አልደርስም ነበረ።
ከሁሉም ጋር ስለምንግባባ መተጋገዝ ነው፣ እየተጋገዝን እንሰራለን። ሁሉም በቃ ነገን አንደኛ እሷንም በተለያየ ውድድር ላይ ስለሚያዋት አይደለም ከሀገር ውጭ ቀርቶ ከዚህ ላይ ሀገር ውስጥ በሚካሄዱ ውድድሮች ስለሚያዋት በጣም ደስ ብሏቸዋል። ልክ እንደሷ ለመሆን ሁሉም ይጥራሉ፣ ይሰራሉ። ግን ደግሞ በምናደርጋቸው ስራዎች ጠዋትም ሆነ ከሰዓትም በምንሰራቸው አሁን ሳምንቱ ሙሉ እንሰራለን ከእሑድ በስተቀር ማለት ነው።
በቀጣይም ከአንድ በላይ ርቀት ላይ በመወዳደር ተጨማሪ ሜዳሊያዎችን ለማምጣት እቅድ እንዳላት ያየሽ ተናግራለች።
እስካሁን 1500 ሜትር ብቻ ነበር የሚወዳደር። ካሁን በኋላ ሁለት ወይም ሶስት ማራቶንም ስላለ በሁሉም ተወዳድሬ ለሀገሬ ሁለት ወርቅ ወይም ሶስት ሜዳሊያ የማስገኝበትን አስቤያለሁ።
አሁን የተሳተፍንበት አንድ field ብቻ ነው። ከዚህ በኋላ ግን ባሉት field ኦች ማለት ሌላ አንድ ጨምረን 5,000ም ካለ 5,000 ካሊያም ሌላም ካለ ሌላ ጨምረን አንድ የነበረውን ወደ ሁለት ለማምጣት ማለት ሁለት ወርቅ ለሀገራችንም ለእኛም ማስመዝገብ የምንፈልገው ማለት ነው።
ይህንን አንስተን ለብሔራዊ ፓራሊምፒክ አትሌቲክስ ቡድን አሰልጣኝ ንጋቱ ኃይለማርያም ጥያቄ ያቀረብን ከአትሌቷ እድሜና ከአቅም አንጻር ያለውን ሁኔታም ሀሳብ ሰጥቶበታል።
በአሁኑ ሰዓት ይሄ በቂዋ ነው። ምክንያቱም እድሜዋም ገና ልጅ ናት። ወደፊት አሁን በእነሱ ማራቶንም ድረስ ስላለ እስከ ማራቶንም ትሳተፍበት መንገድ ሊደርስ ይችላል። ከእድሜዋ ጋር አብሮ እያደገ ሲሄድ አሁን ባለችበት ደረጃ ይሄ በቂዋ ነው። ምክንያቱም ማራቶን በዚህ ሰዓት አይጠበቅባትም። ገና training age ዋም አላደገም።
It's gold for Ethiopia. Yayyesh Tefo, world record.